ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ ሆይ እናመሰግንሃለን። እንደ ሰማዕታት በግፍ የተገደሉ ወንድሞቻችንን አምላካችን ሆይ ነፍሳቸውን በአብርሃምና በይስሐቅ አሳርፍልን። የተበተነ ሕዝባችንን አምላካችን ሆይ ሰብስብልን። የተጨነቁትን አጽናናልን። አምላካችን አሁንም የተበተኑትን እንድትሰበስብልን ዘንድ አምላካችን ሆይ እንለምንሃለን። ኢትዮጵያውያን የክርስትና እምነት አንግበው የሚሄዱትን ወንድሞቻችንን እንደ ሰማዕታት አንገታቸውን ተቀጥፈው የተገደሉ ወንድሞቻችንን በእውነት የኢትዮጵያ ሰማዕታት ናቸው ብለን ልንወስድ እንችላለን። ለምን እነዚህ በማያውቁት ከሀገራቸው ተሰደው በወጡበት ሰዓት ላይ ይህንን ያህል መከራ በመድረስ በጣም በራሴ በኩል በጣም ሐዘን ይሰማኛል፣ ሐዘን ይሰማኛል። ነገር ግን ነፍሳቸው በአብርሃምና በይስሐቅ ያሳርፍልን። እናንተም በዚህ ቦታ ላይ መጥታችሁ የወንድሞቻችሁን መከራ የአንገታችሁን መታነቅና መታረድ ለምታዩት ለምትመለከቱት በጣም ያሳዝናል፣ በጣም ይቆጫል። የኢትዮጵያዊነት ባህሪው የጀግንነት ወንነቱ እስከ መቼ ድረስ በእንደዛ አይነት አንገታችንን እየተቀጠፈ አንገታችንን እየታረደ አምላካችን እነዚህ ወንድሞቻችንን በመጡበት አካባቢ ላይ አንተ በምታሳርፋቸው በመንግስተ ሰማያት እንድታሳርፍልን ዘንድ እንለምንሃለን። ቅዱስ አምላክ ሆይ እናመሰግንሃለን። በዚህ ቦታ በዚህ ቅዱስ ቦታ ላይ የተሰበሰባችሁ ወንድሞችና እህቶች ከእንደዚህ አይነት ፈተና፣ ከእንደዚህ አይነት መከራ፣ ከእንደዚህ አይነት ስቃይ ልዑል እግዚአብሔር ይሰውራችሁ፣ ስደታችሁን ይባርክላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከመይ ውዒልኩም? እዚ ሓበሬታ ዘይሰማዕኹሞ ኩልኩም ኤርትራውያን፣ እዚ ዝተኻየደ መደብ ብጸሎት ጀሚሩ ኣሎ። ብጸሎት ስጋብ ዝውዳእ፣ መደብ ስጋብ ዝውዳእ ከዓ ሓቢርና ነዚ ተኸፊቱ ዘሎ መደብ ብሓንሰብ ክንውዕሎ፣ ንኣሕዋትና ክንዝክር ብሓንሰብ ክንጸንሕ ኢና ይብልኹም ኣለዉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን፣ ኢትዮጵያውያን ምእመናንና ምእመናት ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እግዚአብሔር አምላካችን የወንድሞቻችንን ነፍሳቸውን ይማርልን። እንግዲህ እግዚአብሔር ክፉ ነገር አደረገብን አንልም። እግዚአብሔር የሚያደርገው ሁሉ ለበጎ ነው። ስለዚህ የምናጉረመርመው በእግዚአብሔር ላይ አይደለም፣ በራሳችን ላይ ነው። እግዚአብሔር በየዘመናቱ በዘመነ ነቢያት፣ በሕገ ልቦና፣ በዘመነ ሐዋርያት ብዙ አስተምሮናል። ስለዚህ እግዚአብሔርን የሚከተል ሁሉ እግዚአብሔርን ይመስላል። ለዚህም ነው ነቢዩ ዳዊት እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ ንቃህ እግዚኦ ለምንት ትነውም ብሎ ቀድሞ የተናገረው። ዳዊት ከክርስቶስ ልደት በፊት 1000 ዓመት ላይ የነበረ፣ የእስራኤላውያን ሁለተኛው ንጉሳቸው ነው እና በቤተ ክርስቲያን በሃይማኖት ትምህርት ዳዊት ልበ አምላክ ተብሎ በአምላክ ልቦና ውስጥ ያለውን የሚያውቅ ተብሎ ይነገርለታል። ስለዚህ ስለ እግዚአብሔር በእግዚአብሔር ስም ስላመንን የእግዚአብሔርን ስም ስለጠራን ሁልጊዜ እንገፋለን፣ እንደ በጎችም እንታረዳለን። እንዲህም ስለሆነ ይህንን ግፍ ሊያድነን የሚችል እግዚአብሔር መሆኑን አውቆ ዳዊት አቤቱ ተነስ እንጂ ለምን ትተኛለህ? አቤቱ ተነሳና አድነን እንጂ ለምን ትተኛለህ? ንቃህ እግዚኦ ለምን ትነውም? በቃ ዛሬ የምንነጋገርበት ሁላችንም የምንወያይበት ርዕስ ንቃህ እግዚኦ ለምን ትነውም፣ አቤቱ ተነሳ፣ በረድኤት ፈጥነህ ተነሳ እንጂ ለምንድን ነው እንደማይሰማ እንቅልፍ እንደወሰደው ሁነህ መገፋታችንን ዝም ብለህ ለምን ታያለህ እያልን እግዚአብሔርን ልንጠይቀው ነው የመጣ ነው። እንግዲህ ቦታው እግዚአብሔር የሌለበት አይደለም። ለእግዚአብሔር ምድር በምልአ ዓለምን ወኩሎሙ እለ ይነብሩ ውስቴታ፣ ምድር በመላዋ ለእግዚአብሔር ነች። ዓለምና በዓለም ውስጥ የሚኖሩትም የእግዚአብሔር ፍጥረቶች ናቸው። ምናልባች በተለያየ እምነት የምንኖር ሰዎች ይሄንን መከራ፣ ይሄንን ግፍ፣ ይሄንን ለማየት የሚሰቀጥጥ ለመስማት የሚያስቸግር በሰው ሕሊና ለማሰብ እንኳን ሕሊናን የሚያደክም ሐሳብን የሚያጎሳቁል የሰው ልጅ በዚህ በሰለጠነው በ20ኛው መቶ ክፍለ ዘመን እንደ በግ በቢላዋ አንገቱን ሲታረድ አይተን ሃይማኖቱ ይመለከተኛል ብለን ማለፍ አይደለም፣ አይመለከተኝም ብለን ማለፍ ሳይሆን ይሄንን አይቶ ለማዘን ሰው መሆን ብቻ በቂ ነው። በሰው ልጆች ላይ በጭካኔ የተፈጸመ አረመኔያዊ ተግባር ነው። አዎ አባቶቻችን አንድ ነገር ይላሉ። ሶስት ሰዎች መንገድ ሲሄዱ መሸባቸውና ሜዳ ላይ ምንም ጥላ ከለላ የሌለው ሜዳ ላይ ሊያድሩ እና ከመፍራቱ የተነሳ ሁለቱ በእርሱ ላይ ተደራርበው እርሱ ከታች ሆኖ እንዲተኙ አዘዘ ወይም ደግሞ ለመናቸው ይላል። እነርሱ ከላይ ተኝተው እርሱ ከታች ተኝቶ ያ የፈሩት ጅብ መጣና በታች የተኛውን ሰውዬ እግር መቆርጠም ጀመረ። እሱ እየሰማ እያወቀ ዝም አለ። እግሩን እየበላው እኮ ነው። ጅቡ እግሩን እየበላው ዝም አለ። እነዚያኞቹ ነቅተው ምንድነው የምንሰማው ሲሉ ዝም በሉ የኔን እግር ነው እናንተን አልነካችሁም አላቸው ይባላል። ምናልባት ተረት ይመስላል፣ ግን እውነት ነው። እኛስ ነገ ተነገ ወዲያ እንዲህ ላለመሆን ምን ዋስትና አለን? ይሄንን እያየን ዝም ካል በጣም አልዘገየንም? በዕለቱ ይሄን እንዳየንና እንደሰማን መውጣት አልነበረብንም? ምንድነው ያ ያልሆነበት ትልቁ ምክንያት ምንድነው? ስራ መፍታት ወይስ ነገሩን አለማመን? ማንነታቸው ተመርምሮ እስከሚታወቅ ድረስ መጠበቅ? ይሄንን አይቶ ወጥቶ እግዚአብሔር በሁሉም ቦታ ላይ አለና ወደ እግዚአብሔር አለመጮህ ምን ያህል እንደዚያ እንደ ፈሪው ሰውዬ ነገ በእኔ ላይ አይደርስም ይመስለናል። አዎ፣ ግን ሰዎቹ ያሉት ምንድን ነበረ? ያንተን እግር ለጊዜው እየበላ ቢሆንም አንተን ሲጨርስ ወደኛ መምጣቱ አይቀርምና ብለው ተነስተው ሰውየውንም ከሞት አድነውታል፣ ራሳቸውም ድነዋል። ይሄ ደወል ነው፣ ማንቂያ ደወል ነው። በሰው ልጆች ፍጥረት ላይ በፍጥረታት በሙሉ የሚደረገው ጭካኔ ይህ ማንቂያ ደወል ነው። ባለፈው 21 ግብፃውያን እንዲህ ሲታረዱ ዝም ብለን ተመልክተን ነበር፣ ከንፈራችን እየመጠጥን። አሁን ደግሞ በኢትዮጵያውያን ላይ በ30 ወይም በ28 ኢትዮጵያውያን ላይ እንዲህ አይነት ጭካኔ ተደረገ። አሁንም እስካሁን ሳምንት ሙሉ፣ ሳምንት ሊሞላ እኮ ነው። ዝም ብለን አየን። ምንድነው ልናደርግ የምንችለው? ወዴት ነው የምንሄደው? የኛ አስተዋጽኦ ምንድን ነው? እንዲህ ተሰብስቦ እንኳን ሁሉም በያለበት መጸለይ ወደ እግዚአብሔር፣ አቤቱ ተነሳና አድነን፣ ለምን ትተኛለህ? ለምን ዝም አልክ? ሰው በሰው ላይ እንዲህ እንዲጨክን ለምን ሆነ ብለን እግዚአብሔርን መለመን ይገባናል። ይህንን ነገር ይሄ ክፍል አደረገው፣ ተጠያቂው ይሄ ክፍል ነው ብለን ቁጭ ብለን በሰው ሰውኛ እናሰላ ይሆናል። ግን ዓለም አምጻለች። ዓለም ፈጣሪዋን እንኳን የማታውቅ፣ የፈጣሪዋን ትእዛዝ የተላለፈች አማጺት ስለሆነች ከዓለም በጎ ነገር አንጠብቅም። በጎ ነገር ከላይ ከሰማይ ነው፣ ከእግዚአብሔር ነው። ከማንም በጎ ነገር አንጠብቅም። ቢሆንም ግን ያማል። የአንድ ሰው ሞት እንኳን ያማል። እንኳንስና ይህንን ያህል ሕዝብ በቢላ አንገቱን ሲታረድ አይቶ ዝም ብሎ መመልከት፣ አሁንም ቢሮ ገብቶ አሁንም ሌላ ሂሳብ ማስላት እና በጣም ያሳዝናል። ሊናገሩት ይከብዳል። ንቃህ እግዚኦ ለምንት ትነውም፣ አቤቱ እግዚአብሔር ሆይ ንቃ እንጂ ለምን ዝም ትላለህ? ድሮም የሰው ዘር የተገኘባት አገር፣ በኋላም ለእናትህ አስራት አድርገህ የሰጠሃት ሀገር፣ በኋላም ጽላቱም ታቦቱም መስቀሉም ባደራ እንዲቀመጥባት ያደረካት ሀገር፣ ያቺ የታላላቆቹ የጀግኖቹ በሃይማኖት በባህል አው በሌላም በሌላም በስልጣኔም ቀደምት የነበሩባት ታላላቅ አባቶቻችን አው ከብረው ያስከበሯት አገርና ሕዝብ ሲደፈር ስንደፈር ወዴት ነው የምንሄደው? እነዚያ ወደ ሌላ ዓለም ተሻግረው ለሌላው ዓለም ሁሉ ሲረዱ የነበሩ ጀግኖችሽ ሀገሬ ኢትዮጵያ ወዴት ሄዱ? ዛሬ ወደ ማን እንጩህ ብለን ሁላችንም ወደ እግዚአብሔር ጸሎት ልናቀርብ ይገባል። አዎ፣ ተልዕልየ ተትሕትኩ ወተመነንኩ፣ ከፍ ከፍ ካልሁኝ በኋላ እንደገና ዝቅ አልሁኝ ልንል ይገባል። በተለይ እኛ ኢትዮጵያውያን በጣም ከፍ ያልን በዓለም ዘንድ የታወቅን ነበርን። በባህል፣ በእምነት፣ አዎ በንጽህና፣ በቅድስና፣ በስልጣኔ በዓለም ዘንድ የታወቅን ነበርን። ዛሬ ደግሞ በዓለም ዘንድ የምንታወቀው በረሃብና በስደት ሆነ። እንዴ! በእውነት ይህ ለኢትዮጵያ የሚገባ ነበር? በሙስሊሞቹ በኩል ሙስሊሞች ይሄንን ለኢትዮጵያ እንደ ውለታ አድርገው የሚከፍሏት ክፍያ ይሄ ነበር? ምን ነው እህል ላበደረ አፈር፣ ወርቅ ላበደረ ጠጠር።
በዓለም ላይ መቀመጫ አጥተው ሲንከራተቱ ዘር ያተረፈችላቸው አገር ቆርሳ የሰጣቻቸው እስካሁን ድረስ በታሪካቸው ጽፈውት ያለው የኢትዮጵያ ውለታ ለሙስሊሞቹ አንገት ማረድ ሆነ። ይሄ ሆነ የሚከፈላት ለሀገራችን ለኢትዮጵያ፣ ይሄ ሆነ ለእኛ የሚከፈለን በሙስሊሞቹ ዘንድ። ምነው አባታችን የሚሉት የጻፈውን በቁርአናቸው በተመለከቱት አበሻን እንዳትነኩ የአበሻን ሕዝብ እንዳትነኩ ብሎ እኮ አውግዟቸው ነበር። እና እነዚህ ሙስሊሙን ይወክላሉ? ወገኖቼ ትላንት ዛሬ ነውና ዛሬም ነገ ነውና ዛሬን ቁመን ነገ የኛ ልጆች አፍሪካውያን የዛሬዎቹ እኛ አባቶቻቸው ምን እንዳወረስናቸው ወደ ኋላ መዝገብ ሲያገላብጡ አንድም መልካም ነገር እንዳያጡ ይሄንን ጉዳይ ሁላችንም ተባብረን አንድ ነገር ላይ ልናደርሰው ይገባል። ያኔ እኮ 6 ሚሊዮን አይሁዳውያን ሲጨፈጨፉ ዓለም ዝም ብሎ ይመለከት ነበር። ግን ታሪክ አይረሳውም። ዘራቸውም ተርፈው እስካሁን ድረስ ያስታውሷቸዋል። እነዚህም ኢትዮጵያውያን በዛሬውም ትውልድ በነገውም ትውልድ ሲታወሱ ይኖራሉ። ግን ያኔ የነበረውና ዛሬ የነበረው እኮ የመገናኛውም ጉዳይ አንድ አይደለም። ምን ነው የዓለም መንግስታት ዝም አሉ ነው ወይስ ባለቤት ካልጮኸ ጎረቤት አይረዳም የተባለው ነገር ሆኖ ነው? እኛ ቤትም የለንም፣ ስደተኞች ነን። አዎ ቤት የሌለው ባለቤት እንዴት ሊሆን ይችላል? ሀገር አለን፣ ዓለም የሚያውቃት፣ ቤት ግን የለንም። ግን ሀገር ቤት ነው። ያቺ ሀገር የሁላችንም ቤት ናት ኢትዮጵያ። ስለዚህ ኢትዮጵያውያን ተደፈሩ ማለት ኢትዮጵያ ፈረሰች ማለት ነው። ኢትዮጵያ ፈረሰች ማለት ደግሞ ቤት አልባ ሁነን ቀረን ማለት ነው። ወገኖቼ በእውነት ይህንን ጉዳይ ከሰማንበትና በተለያዩ ሚዲያዎች ካየንበት ጊዜ ጀምሮ ጤናማ እንቅልፍ ተኝታችኋል? አይምሯችሁ ማሰብ እስከሚያቅተው ድረስ አልደማም? እና ምን እናድርግ? አሁንም እኮ ገና ቢላ ተስሎ የሚጠብቃቸው ወገኖች አሉ። ለእነዚያስ ማን ይድረስላቸው? እግዚአብሔር ይድረስላቸው። እኛ እንጸልይ፣ እንጩህ። ዝንቱ ነዳይ ጸርሃ ወእግዚአብሔር ሰምዖ፣ ችግረኛው ጮኸ እግዚአብሔርም ሰማው ይላል መጽሐፍ። ስለዚህ እኛ ድሆች ነን። የባህል ድሆች አይደለንም። የሃይማኖት ድሆች አይደለንም። የታሪክ ድሆች አይደለንም። የአስተሳሰብ ድሆች ግን ሆነናል። በዚህ ዘመን ያለን ኢትዮጵያውያን የአስተሳሰብ ድሆች፣ አስተሳሰባችንን አንድ ሊያደርጉ ነው እነዚህ የተሰዉት። ምናልባት የእነዚህ መሰዋት የእኛን መበታተን የእኛን መለያየት አንድ ማድረግ ከቻለ እስቲ ባካችሁ አሁን እንኳን አንድ ሆነን ወደ እግዚአብሔር እንጩህ። ሰው መሆን ብቻ በቂ ነው። ይሄንን አይቶ ለማዘን ሰው መሆን ብቻ በቂ ነው። ኤርትራዊ፣ አይሁዳዊ፣ ክርስቲያን፣ ኢትዮጵያዊ ማለት አይደለም። ሰው መሆን ብቻ በቂ ነው። ነጮቹም ይሄንን ጉዳይ አይተው ሊተባበሩን ይገባል። መጥተው ከኛ ጋር ሊያለቅሱ ይገባል። ሻማ ሊያበሩ ይገባል። አይዟችሁ ብለው ሊያጽናኑን ይገባል።
እኛ ሐዘንተኞች ነን። የእነዚህ ወላጆች አክስት አጎቶች ብቻ አይደሉም ሐዘን፣ ኢትዮጵያ በሙሉ ሐዘንተኛ ናት። ኢትዮጵያውያን ባሉበት ዓለም በሙሉ ሐዘንተኞች ናቸው። ምነው ጾም አሳልፈን ፋሲካ ፈስከን፣ ፋሲካ ማለት ደስታ ነው፣ ነፃነት ነው። በዚህ በፋሲካው ሳምንት በለቅሶ እናሳልፈው። ፋሲካችን እኮ እንደ በግ የታረዱት በበጉ ፈንታ ወንድሞቻችን ሆኑ። ታዲያ ይህንን አይተን ካላለቀስን፣ ይህንን አይተን ካልጸለይን፣ ይህንን አይተን አንድ ካልሆንን፣ ይህ መለያየት መነቋቆር እስከ መቼ ድረስ ነው በእኛ ላይ ሰፍኖ የሚኖረው? ታሪካችንም አይደለም፣ አባቶቻችንም አላወረሱንም። ለዚህ ነው እኮ አባቶቻችን ያቆዩለትን ታሪክ ስለሚያውቅ ከነዚህ ወንድሞች መካከል አንዱ ሙስሊም ኢትዮጵያውያንን በክርስትናቸው እኔ እያለሁ አትገሏቸውም ብሎ አብሮ የተሰዋው። ይህስ በታሪክ ይረሳ ይሆን? አይረሳም። እንዲህ ነው አባቶቻችን አስተሳስረውን ነው ያለፉት። አዎ በፍቅር ሀገሪቷን የፍቅር ሀገር አድርገዋት ነው ያለፉት። ዛሬ የጥላቻ ሀገር፣ የጥላቻ ከተማ፣ የጥላቻ መንደር እየዘራብን ያለው ምንድን ነው? ከየት የመጣ ነው? ይህ አስተሳሰብ እውነት ከኢትዮጵያውያን የመነጨ ነው? ይህንን ሁሉ እያየን እባክህ ንቃ፣ አምላካችን ሆይ ተነሳ፣ አድነን፣ አዎ ፈውሰን፣ በሽተኞች ሆነናል። እንደ ራሔል እንባችንን አፍስሰናል። ያቺ ራሔል በዚህ ሰማይ እውነት እግዚአብሔር የለም የሃሎኑ አዶናይ በዚህ ሰማይ ብላ እንባዋን በእጇ አቁታ ወደ ሰማይ የረጨችው እኮ የግብፅ ፈርዖኖች እንደጨከኑባት አይታ ከእግዚአብሔር በስተቀር ሌላ የሚያድናት እንደሌለ በተረዳች ጊዜ እንባዋን አቁታ ወደ ሰማይ ረጨች። ይሃሎኑ አዶናይ በዚህ ሰማይ አምላከ እስራኤል፣ የእስራኤል አምላክ አዶናይ እግዚአብሔር በዚህ ሰማይ የለህም ወይ የለም ወይ ብላ ወደ ሰማይ እንባዋን ረጨች። ለዚህም መልስ ሰጣት እግዚአብሔር። ምን ብሎ መልስ ሰጣት? ሰማዕኩ ገዓሮሙ ለሕዝብየ ወወረድኩ ከመ አድኅኖሙ አለ። አዎ የሕዝቦችን ጩኸታቸውን ሰማሁ፣ ግፋቸውን በደላቸውን ተመለከቱ። ስለዚህ በሙሴ ላይ አድሬ ላድናቸው ከግብፅ ባርነት ነፃ ላወጣቸው በሙሴ አማካይነት ወደ ግብፅ ሄድሁ አለ እግዚአብሔር። እና የራሔል ልጆች ሆነናል ዛሬ። ኢትዮጵያ ራሔል ሆናለች። እንባዋን ወደ እግዚአብሔር ወደ ሰማይ መርጨት መቻል አለባት። ሁላችንም ማልቀስ አለብን። ሁላችንም አንድ መሆን መቻል አለብን። ሁላችንም ይሄንን ጉዳይ በቸልተኝነት ልናየው አይገባም። ዛሬ ተሰባስበን ነገ ተበትነን የምንረሳው መሆን የለበትም። እንግዲህ ከዚህ በላይ ሌላ እምለው ነገር የለም። የሚባልም ነገር ካለ ብፁዕ አባታችንም አሉ፣ ሌሎችም አላችሁ። አቤቱ ተነሳና አድነን፣ ለምን እንደተኛ ስንጠራህ ዝም ትለናለህ? ስማን ብለን እግዚአብሔርን ጸልየን በጸሎታችን አንቅተን እርሱ የተረፉትን በዛ በችግር ውስጥ ያሉትን በዛ በመከራ ውስጥ ያሉትን አሁን ያሉትን ነው የምላችሁ። እነዚህ አለፉ፣ ታሪክ ጽፈው አለፉ። ምክንያት ይኖረዋል እግዚአብሔር። አሁን በየእስር ቤቱ እየታጎሩ ያሉትን አዎ 9 ቀን 10 ቀን የቀራት እርጉዝ ተይዛለች። አሁን እርሷን ማን ነው የሚያድናት? ልትወልድ የናፈቀችውን ልጅ ሳታይ ከነ ልጇ ልትሰናበት ነው። እነዚህ እንደሆኑ አይምሮ የላቸውም። ጭካኔያዊ፣ አረመኔያዊ፣ ሰይጣናዊ ተግባራቸውን ለመፈጸም ወደኋላ የሚሉ አይደሉም። እግዚአብሔርም ተናግሯል። እናንተን በገደሉ ጊዜ ለእግዚአብሔር ንጹሕ መስዋዕት ያቀረብን እስከሚመስላቸው ድረስ ጭካኔያቸውን ያጸኑባችኋል ብሏል። ጽሉአነ ተከውኑ በእንተ ስሜ፣ ስለ ስሜም የተጠላችሁ ትሆናላችሁ ብሏል። እንግዲህ ሌሎቹ ይጥሉን፣ እኛ ግን እንዋደድ እንፋቀርና በፍቅር የእንባ ጸሎት ወደ እግዚአብሔር እናቅርብ። እግዚአብሔር ነፍሳቸውን ይማርልን፣ ያሉትንም ደግሞ ከችግር ከመከራ ከጭንቅ ያውጣልን። በዛ በበረሃው በጠላት መካከል ተከበው ታስረው ታጉረው ያሉትን እግዚአብሔር ራሱ ደርሶ ከዛ ከታሰሩበት አውጥቶ ወደ እረፍት ቦታ ያቆይልን፣ ያኑርልን። በዓይነ ስጋ ደግሞ ከዘመዶቻቸው ጋር ለመተያየት ያብቃቸው። እኛንም እግዚአብሔር ባለንበት ይጠብቀን። ተነሳና እንዳንሞት አድነን፣ አምላካችን ተመልከተን። ወስብሐት ለእግዚአብሔር።
እግዚአብሔር አምላክ ሆይ እናመሰግንሃለን። የሞቱትን ወንድሞቻችንን በመንግሥተ ሰማያትን አሳርፍልን። የተበታተን ሕዝባችንን አምላካችን ሆይ አጽናናልን። የታሰሩትን ፍታልን፣ የታመሙትን ፈውስልን። አሁን በእስራት ላይ ያሉትን ወንድሞቻችን በሊቢያ አንተ እንደተጠበቃቸው ዘንድ እንለምንሃለን። ይህ ግፍ ይህ መከራ ከኛ በአጠቃላይ እንድታስወግድልን ዘንድ እንለምንሃለን። አብርሃምና ይስሐቅ ያረፉበትን በመንግሥተ ሰማያትን አሳርፍልን። አሜን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን አስተሰርይልን ዘንድ ለዘላለሙ አሜን። በላይ ዘለቀ እና አፄ ቴዎድሮስን የወለደች ሀገር በእንዲህ አይነት ውሎ አንገቱን ኢትዮጵያን ጀግና ሲቆረጥ በጣም አዝናለሁ። በራሴ በኩል በጣም ነው የማዝነው፣ በጣም ነው የማዝነው፣ በጣም ነው የማዝነው። መለያየት እናቁም። ኧረ ወጣት፣ ኧረ ኢትዮጵያ ጀግና፣ ኧረ እባካችሁ አንድ ለመሆን ተዘጋጅ። ሀገራችን ኢትዮጵያ ምን ብላ እያለች ትዘምር ነበር? እንደ መዝሙሩ ረሳችሁት? እኔ ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። የኢትዮጵያ አንገት ማን ነው የሚቆርጠው? ሊቢያ ትናንትና ከኛ እርዳታ ስትጠይቅ የነበረች የኢትዮጵያን አንገት መቁረጥ ማለት ኢትዮጵያን እንደ መግደል ማለት ነው። እውነት መንግስት አለ ብዬ በራሴ በኩል አላምንም። በራሴ በኩል ይቅርታ አድርጉልኝ። መንግስት ያላቸውማ ምላሽን ይሰጣሉ። ነገር ግን ይህንን ጀግና ህዝብ ላይ አንገቱ ተቀልቶ መቅረት ግን ምንም ሊገታን ስለማይችል አሁንም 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 ብሶት የወለደው በፖለቲካ ምክንያት አእምሮውን ተደፍኖ በቁሙ የታሰረ የኢትዮጵያ ህዝብ ላይ የሚላቀቅበት ሰዓት አሁን ይሆናል የሚል እምነት አለኝ። እግዚአብሔር ከሁላችን ጋር ይሁን። ከእንደዛ አይነት መከራ ሁላችሁ ይሰውራችሁ። የእነዚህ ወንድሞቻችን አንገት መቅላት ራሳችን እየሰጋን እኮ ነው ያለነው። እንዲህ አይነት ግፍ፣ እንዲህ አይነት መከራ፣ እንዲህ አይነት ስቃይ አቤት አቤት አቤት! አዝናለሁ፣ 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 አዝናለሁ። ኢትዮጵያ ሕዝብ እንደዚህ አይነት መከራ ማየት፣ በእንዲህ አይነት በግፍ የተመረኮዙ መሪዎች እንደዚህ አድርጎ ለአንገታችን መቀላት ስላደረሱን በጣም አዝናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
መጠቀም ይቻላል። በጠቅላላው እስከ 50 የሚሆኑ መብራቶችን ማብራት እንችላለን። ስለዚህ ወደሚቀጥለው የሻማ ማብራቱ የ30ዎቹ ከተጠናቀቀ በኋላ ሁሉም ሰው እስከሚያበራ ድረስ ፕሮግራማችን በተጓዳኝ ይካሄዳል ማለት ነው። ሌላው ፕሮግራም ይቀጥላል ማለት ነው። ከዚህ ቀጥሎ አጋጣሚ ሀገረ እስራኤልን በመጎብኘት ላይ የነበረው ወንድማችን በካናዳ ነዋሪ ሆነው ምናልባትም እናንተ ይሄ መገናኛ ብዙሃንን ኢሳትንም ሆነ ሌሎችን የምትከታተሉ ምናልባት በአካል አይታችሁት ሊሆን ይችላል በዩቲዩብ። በቅርብ ጊዜ በኢትዮጵያ በሀገራችን ከተሰሩት ግፎች ውስጥ በዚህ ባለፈው 23 24 ዓመታት ውስጥ በአርባ ጉጉና በበደኖ በተደረገው እልቂት፣ የተቀነባበረ እልቂት የአይን ምስክር የነበረ ሰው ነው። አሁን በካናዳ የሚኖር ነው። ይህ አጋጣሚ ሲፈጠር ግን ሀገረ እስራኤልን በግል በመጎብኘት ላይ ይገኝ ነበረ። ሁኔታው አሳዝኖት ከኛ ጋር አብሮ ለማሰብ በመካከላችን ተገኝቷልና አጭር መልእክት እንዲያስተላልፍ በማህበራችን ስም እዚህ በተሰበሰባችሁት በጠቅላላ ታዳሚዎች ስም አቶ መላኩ በየነን ለአጭር መልእክት እንዲያስተላልፍ እዚህ ለተገኘ ነው መድረኩን ለአቶ መላኩ በየነ እሰጣለሁ። አመሰግናለሁ።
መጀመሪያ ቅዱሳን አባቶቼን የከበረ ሰላምታዬን አቀርባለሁ። ለኃያሉ አምላካችን ለጌታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። ይህ የወገናችን ጭፍጨፋ፣ የወገኖቻችን ሞት፣ ስደት፣ መከራ አሳስቧችሁ በዚህ በተቀደሰ ስፍራ ላይ ኢትዮጵያን እናድን በሚለው በእስራኤል ሀገር ማህበር ጥሪ ተደርጎላችሁ ጊዜያችሁን መስዋዕትነት ከፍላችሁ ሀዘናችሁን ለመጋራት በዚህ ቦታ የተሰበሰባችሁ ኢትዮጵያውያን ወገኖቼ፣ ኤርትራውያኖች፣ እንደዚሁም እስራኤላውያኖች ከመላው ዓለም እዚህ ቅዱስ ስፍራ ያላችሁ ሁሉ እነኚህ ወገኖቻችንን የሰማዕቱን የቅዱስ እስጢፋኖስ ነገ የሚከብረውን የሰማዕቱን መጥምቁ ዮሐንስ አክሊል ያቀዳጅልን። ስደታችን እንዲያበቃ አባታችን እንዳሳሰቡት አንድ መሆን ግድ ይለናል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ጊዜው፣ ሰዓቱ፣ ወቅቱ አሁን ነው። ወገኖቼ የዘር፣ የጎሳ፣ የሃይማኖት ልዩነት ሳናደርግ በጋራ ቆመን ቅድስቲቱ ሀገራችንን ኢትዮጵያን ከጠላት ተኩላዎች መታገል፣ ነፃ ማውጣት ግድ ይለናል። ያን ካላደረግን የታሪክ ተጠያቂዎች ነን። እያንዳንዳችን ታሪክ ይፋረደናል ወገኖቼ። ከኢትዮጵያ ማማ አብራክ የወጣችሁ ስደታችን በቃ ልንል ይገባል። የእግዚአብሔር ቅዱስ ፍቃድ ሆኖ ዛሬ በመካከላችሁ ተገኝቼ የወገኖቼን ሐዘን በጋራ ለመግለጽ በመቻሌ እግዚአብሔር የተመሰገነ ይሁን። በስደቴ በግብፅ ጌታችን ኢየሱስ ክርስቶስ ከመብርሃን በቅድስት ድንግል ማርያም ጋር በተሰደደበት ቅዱስ ስፍራ ላይ ከሩሲያ ውስጥ በቅንጅት ሳቢያ deport ስደረግ ያን ቅዱስ ስፍራ እንድረግጥ አደረገኝ። ዛሬ ፈቅዶ ደግሞ በተወለደበት ሀገርና መከራውን በተቀበለበት ቅዱስ ስፍራ ላይ እንድረግጥና ይህንን ሐዘን አብሬያችሁ ለመካፈል በመብቃቴ እግዚአብሔር ክብር ምስጋና ይግባው። ወገኖቼ ኢትዮጵያ ዛሬ እያለቀች እያለቀሰች እየሞተች የወላድ መካን አታድርጉኝ እያለች ባለችበት ሰዓት ላይ ኢትዮጵያን ልናድን የማንችል ከሆነ ሁላችን የታሪክ ተጠያቂ እንሆናለን።
ለዚህ ለተቀደሰ ዓላማ የመጣችሁ ኢትዮጵያኖችም ኤርትራያኖችም እስራኤላኖችም ሆናችሁ ሌሎች ዓለም ዜጎች ሁሉ ይህንን ጥቁር ካኒቴራ እየገዛችሁ ሐዘናችሁን ተካፋይ ሁኑ እላለሁ። ያመጡት ካኒቴራ አልቆ ቢቻል እየጠየቃችሁ ለሌሎችም ወገኖቻችሁ ልታስተላልፉ ይገባል። ኢትዮጵያ ቅድስት ሀገር፣ በመጽሐፍ ቅዱስም በቁርአንም ላይ ያለች ኢትዮጵያ ብቸኛ ቅድስት ሀገር ነች። ነብዩ መሐመድ ፍትህ ወዳለበት ሀገር ሂዱ ያላቸው ወዴት ነው? ወደ ኢትዮጵያ ነው። ኢትዮጵያም ተቀብላ ጠልላለች። ኢትዮጵያ አስተናግዳለች። ከዛን ጊዜ ጀምሮ ኢትዮጵያን ሙስሊምን ተቀብላ ዛሬ እዚህ ያለንበት ደረጃ ደርሰናል። እኔ የሐረር ልጅ ነኝ። በፍቅር በአንድነት የምንኖርባት ኢትዮጵያ ክርስቲያንም ሙስሊሞችም ያሉባት ቅድስት ሀገር ኢትዮጵያ ነች። ዛሬ በሊቢያ ውስጥ የሚደርሰው መከራ ከጎናቸው ቆመው ኢትዮጵያኖችንም ሆነ ኤርትራያኖችን እየታደጉ ያሉ ሙስሊም ኢትዮጵያኖች ናቸው። አላሁ አክበር ብሎ የጠራው ቢላል ኢትዮጵያዊ ነው። በሩሲያ ውስጥ በነበርኩበት ጊዜ መስጊድ ገብቼ ኢማሙን ጠይቄ በሩሲያ የሚገኙ ሙስሊሞች ሁሉ ለቅንጅት ምርጫ ጊዜ ለተፈጸመው የዜጎች መብት ስቃይ ጸሎት አድርገዋል በጁማ ቀን። ስለዚህ ኢትዮጵያን እግዚአብሔር ይታደጋል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። የዘር፣ የጎሳ፣ የሃይማኖት ልዩነት ሳናደርግ ለቅድስት ሀገራችን አባታችን እንደተናገሩት መስዋዕትነት ልንከፍል ይገባል። ቱኒዚያን ነፃ ያወጡት አንድ ሰማዕት ነው፣ ራሱን በማቃጠል። ለእኛ ደግሞ እነኝን የመሰሉ ኢትዮጵያኖች መስዋዕትነት ከፍለው ሰማዕትነት አክሊልን ሲቀዳጁ እኛ ለዛች ቅድስት ሀገር መሞት ካልቻልን ራሳችን የታሪክ ተጠያቂዎች ነን። በአባቶቻችን ደም የደፈራት ይውደም። በእኛ ዘመን በወንድማማቾች መካከል ጸብን የሚዘራ ምንድን ነው? ሰይጣን ነው ነው የሚለው። በዘር በጎሳ የከፋፈለን ይህ ስርዓት ነው። ይህን ስርዓት መታገል ይገባናል ወገኖቼ። በዘር በጎሳ በሃይማኖት ከፋፍለው አፋጁን ለ24 ዓመት። የትኛው ዓለም ዜጋ ነው ሐዘኑን ለመግለጽ የወጣ አስተዳድርሃለሁ ያለ መንግስት ለአንድ ቀን ሆደ ሰፊ መሆን ያልቻለ፣ አደባባይ የወጡ ወገኖቹን የደበደበ የገደለ፣ ሴት አልመረጡም፣ ህፃናት፣ አሮጊት፣ ሽማግሌ አልመረጡም። በኢትዮጵያ ውስጥ ወያኔ ማበል ከዛሬ ጀምሮ ወይ ሲሲ ይባላል። ወያኔ ወይ ሲሲ ማለት የICC ምክትል ወያኔ ነው። የገዛ ዜጎቹን በዓለም ታሪክ ተደርጎ የማይታወቅ ሐዘኑን ለመግለጽ የወጣን ህዝብ የደበደበ ይህ ስርዓት ብቻ ነው። ከ1997 በኋላ አባታችን እንዳሉት ኢትዮጵያ መንግስት የላትም። ህገ መንግስታዊ መብታችን የመቃወም መብታችን ተነፍጎ ዛሬ ለስደት ተዳርገናል። ፈርተን ሳይሆን ይህ ስርዓት ሰላም አይገባውም። 24 ዓመት የኢትዮጵያ ህዝብ ይህ ትውልድ ለሰላም እጁን ዘረጋ፣ ታሰረ፣ ሞተ፣ ተሰደደ። ከዚህ በኋላ ግን በቃ ልንለው ይገባል። በጋራ በቃ ልንለው ይገባል። ሴት እህቶቻችን፣ እናቶች እዚህ ያላችሁ ባሎቻችሁን ለመስዋዕትነት ተዘጋጁ ብላችሁ፣ ወንድሞቻችሁን ለመስዋዕትነት ተሰለፉ ብላችሁ ይህን ጥሪ ልታስተላልፍላችሁ ይገባል። ልጆች፣ አቶ አንዳርጋቸው ጽጌ ሚስቱን ልጆቼን ተረከቢ ብሎ ሰማዕትነትን ሊቀበል መስዋዕትነት እየከፈለ ነው ያለው። ያስጠጉችሁ ሀገሮች ልጆቻችሁን ሚስቶቻችሁን የመንከባከብ ግዴታ አለባችሁ። ወንድሞቼ፣ ኢትዮጵያን የማዳን የእያንዳንዳችን የዜጎች ተግባር ነው። ያለዛ ሁላችንም የታሪክ ተጠያቂዎች ነን። ወንድሞቻችን ላይ የደረሰው በባዕድ ሀገር ዛሬ ብዙ አስታዋሽ የሌላቸው በየአረብ ሀገሩ በፎቅ የሚወረወሩ ህፃናት እህቶቻችን ውሃ እየበላቸው ያሉ ኢትዮጵያንም ኤርትራያኖችም የመልካም አስተዳደር እጦት ከሀገር አሰድዷቸው ነው። በሀገራቸው የመኖር ህልውና ስላጡ እንጂ ዛሬ አባታችን እንዳሉት እንደሚያወሩት አይደለም።
ለደላላ ደላላው ማን ሆኖ ነው? ለደላላ ይሄን እየከፈላችሁ እየሄዳችሁ ከምትሄዱ እዚሁ ስሩ እያሉ ነው። መስራት ከቻልን እኔ በሙያዬ በላቤ ማድር ኢትዮጵያዊ ነኝ። ይሄ ሁሉ ኢትዮጵያዊና ኤርትራዊ ሀገሩን ጥሎ የተሰደደው የመልካም አስተዳደር እጦት ነው። ኢትዮጵያ ይሄ ሁሉ ምሁራኖች በመላው ዓለም ተበትነው ኢትዮጵያን ሌሎች የደረሱበት የእድገት ደረጃ ማድረስ የሚችሉ ጠቢባን ምሁራኖች አሏት። ትላንት ያከበራችሁት የእስራኤል 57ኛ ነው። ስንት ዓመቱ? 67ኛው። በ67 ዓመት እስራኤላኖች የት እንደደረሱ እዩ። እኛም መቻቻልና በፍቅር በአንድነት ከቆምን ኢትዮጵያን ሌሎች ሀገሮች የደረሱበት ደረጃ የማድረስ የዜግነት ኃላፊነት አለብን። ግን በሀገር በቀል ተኩላና ባንዳዎች የሀገር የመኖር ህልውናችንን አጥተን ለስደት ተዳርገናል። ስደታችን በቃ ማለት ይገባናል። 16 ኪዳነ ምሕረትን ፍልሰታ ጾም በግብጽ በቅርቡ ቆይቼ ነው የመጣሁት። እመብርሃንን ስደቱ ይበቃሻል፣ ሄሮድስ ሞቷል፣ ወደ ገሊላ ግቢ እንዳላት እኛንም ስደታችሁ በቃችሁ ይበለን። ለሀገራችን ለቅድስቲቱ ሀገር ኢትዮጵያ ያብቃን። እንደዚሁም ኤርትራን ወገኖቼ ለምትወዳት ሀገራችሁ ያብቃችሁ። አባታችሁን እንዳሳሰቡት በፍቅር በአንድነት እንቁም። የዘር፣ የጎሳ፣ የሃይማኖት ልዩነት ሳናደርግ በጋራ ከቆምን እግዚአብሔር የራሔልን እንባ ያበሰ አምላክ የእኛንም እንባ ያብሳል እላለሁ። መልካሙን ሁሉ እመኛለሁ። በጸሎት እንደየእምነታችሁ የክርስትናም የእስልምናም እምነት ተከታዮች ሁሉ ኢትዮጵያና ሕዝቧን እንዲሁም ከሌላ ሀገር የመጣችሁ ኤርትራኖችም ሀገራችሁን ሰላም፣ ፍቅር፣ አንድነት እንዲሰጠን ለቅድስቲቱ ሀገራችን እንዲያበቃን እግዚአብሔርን እለምንላለሁ። መልካሙን ሁሉ እመኛለሁ። ለሞቱ ወገኖቻችን ቤተሰቦች መጽናናትን ይስጥልን። አምላክ እንባችን አብሶ ስደታችሁ በቃችሁ ይበለን። ዛሬ ወገኖቼ በውሃ ላይ እያለቁ ያሉ የ12 የ9 ዓመት እህቶቻችን እየተሸጡ ለባርነት ማን ዳረጋቸው? ስለዚህ የወላድ መካን ሀገራችንን አናድርጋት። አባታችን እንዳሳሰቡት ኢትዮጵያና ሕዝቧን እግዚአብሔር ይባርክ፣ በፍቅር በአንድነት ያቁመን እላለሁ። እድሉን ስላገኘው እግዚአብሔር ክብር ምስጋና ይገባዋል። ለዚህን ፕሮግራም ላዘጋጀው ኢትዮጵያን እናድን በእስራኤል ማህበርም ክብር ምስጋና ይገባዋል እላለሁ። አመሰግናለሁ ወገኖች።
ወገኖቻችን ኢትዮጵያ ውስጥ ያለው የታፈነው ህዝብ በወገናችን፣ በማንነታችን፣ በሀገራችን፣ በህልውናችን፣ በእምነታችን የመጣማ ዝም ብለን ታፍነን አንኖርም ብሎ እንደዛ እንደ ጎርፍ ሲወጣ ደግሞ ሴት፣ ህፃናት፣ እርጉዝ፣ ወጣቶች፣ አዛውንትን ሳይመርጥ በፌዴራል ፖሊስ ነው የቀጠቀጣቸው። ከ700 በላይ የኢትዮጵያ ወጣቶች እስር ቤት ገብተዋል በትላንትናው ዕለት። ታዲያ እዚህ ላይ እውነተኛው ጠላታችን አይሲስ ነው ወይስ ወያኔ ነው? እና ይህ እኔ እዚህ ጋር ቁጭ ስለ ፖለቲካ ላወራ አይደለም፣ ቅድም እንዳልኳቸው የዛም እውቀቱም የለኝም። ነገር ግን እንደ አንድ ዜጋ ከራሱ ህልውና ከሀገሩ ህልውና በተነሳ ስታስበው ስታየው በአደባባይ የሚደረገው ነገር በሙሉ ተስፋ አስቆራጭ ነው። በጭንቅ ላይ ያሉ ወገኖቻችን እንኳን በአደባባይ እየተገደሉ በአረብ ሀገር እየተሰቃዩ እባካችሁ እኛ መንግስት ይደርስልናል ብለን አይደለም የምናስበው፣ እናንተ ድረሱልን ወገኖቻችን ነው ያሉን። ስለዚህ ጥሪያቸው ቀጥታ ወዴት ነው ያለው? ወደኛ ነው የሚመጣው። ስለዚህ ትላንት እነዚህ ወንድሞቻችን 30 ወንድሞቻችን ንጹሃን ወንድሞቻችን ዓለም እያየው በአደባባይ እንደ ከብት አንገታቸው ታርዷል። ነገ ይቀጥላል። እኛ እንደ ህዝብ ድረሱልን እያሉ እኛ ምንድነው ልናደርግ የምንችለው? ዛሬ እዚህ ላይ አዝነን አልቅሰን ነገ ቤታችን እንገባለን። ሳውዲ አረቢያ የተደረገው ጊዜ የሆነውን ነገር ታስታውሳላችሁ። በዚህም በዓለም ደረጃ ግን ምንም የተፈጠረ ምንም ተራማጅ የሆነ እንቅስቃሴ አልነበረም። ስለዚህ ዛሬም ይህ ነገር ተፈጸመ። በሳውዝ አፍሪካ ኢትዮጵያዊ አንገቱ ላይ የመኪና ጎማ ጠልቆበት ቤንዚን ተርከፍክፎበት በአደባባይ ሲቃጠል ከዚህ በላይ እንደ ህዝብም እንደ ሰውም እንደ ሀገርም ውርደት የለም። ይህ በራሱ የኢትዮጵያ ህዝብ የት ደረጃ ላይ እንዳለ ከዚህ በላይ መስታወት ከዚህ በላይ የሚያንጸባርቅ እውነታ የለም። ይህን እውነት እያየ ነው ዛሬ በሊቢያ ነገ በሳውዝ አፍሪካ የተደረገው ነገር እኛ እኮ ምናልባት እድል ቀንቶን ከተስተካከለ ሰብአዊ መብት ከሚከበርባት ሀገር ስላለን ይሆናል እንጂ ሌሎች ሀገር ላይ ያሉ ወገኖቻችን ይህ ነገር ነገ እንደማይገጥማቸው ምን ዋስትና አለን? መንግስት የለንም ካሉ መንግስትም እውነትም ክዷቸዋል። በአደባባይ የተናገረው ነገር ነው። ይህ ኢትዮጵያዊነት ነው። ለእነዚህ ኢትዮጵያውያን ዛሬ ለጸሎት ነው ስብሰባ የተደረገው፣ ለፖለቲካ አይደለም። ግን እዚህ ሀገር እውነት የኢትዮጵያ አምባሳደር ካለ ለእነዚህ ብቻ ሲል በእነሱ ላይ ያለውን ክስ ትቶ ለኢትዮጵያውያን ለንጹሃን ደም ብቻ ሲል እንዲያው ወገኔ ናቸው ለማለት እንኳን እዚህ ቦታ መገኘት የለበትም። አይታሰብም። እኛም አናምንም ይህን ነገር እንደማያደርጉ እናውቃቸዋለን። እነሱም ያውቃሉ። ወያኔ ኢትዮጵያ ጠላት ነው ስንል እኛ ዝም ብለን አይደለንም። እነሱም ግን ያውቁታል ይህን እውነት። ለዛ ነው እንደዚህ አይነት በሚደረግ ነገር ቦታ ላይ የማይመጡት። እና እኔ ልል የምፈልገው ነገር ወገኖች ኢትዮጵያዊነት ተረግጧል። እኛ ደግሞ በተለይ ወጣቶች አገር ተረካቢ ነን የምንለው ትውልድ አደራችንን የምንወጣበት መላምት ያስፈልገናል። አባቶች እንዳሉት በእኛም በወጣቶች አውቃለሁ በዚህ 20 ዓመትና 24 ዓመት ውስጥ በጣም የዘር ፖለቲካ ውስጥ ሰርጾ ሁሉም ሆድና ጀርባ ሆኗል። አገር ቤት ውስጥ የአንድ እናት ልጆች አንደኛው ሰላይ፣ አንደኛው ካድሬ፣ አንደኛው ግን አገር ወዳድ ሆኖ እነዚህ ልጆች የተማሩ ልጆች ናቸው። በነገራችን ላይ ሁሉም እዚህ ጋር የሞቱትኝ አንድ ብሔር አይደሉም። ጉራጌውም፣ ኦሮሞውም፣ ትግሬውም አማራውም አሉበት። የተማሩ ልጆች አሉበት። የዩኒቨርሲቲ ተማሪ የነበሩ ልጆች፣ graduate ያደረጉ ልጆች አሉበት። ተምረው በሀገራቸው ያላቸው እድል ግን ተስፋ ሰጭ አልነበረም። እነዚህ ልጆች በሀገራቸው ምድር በቤተሰቦቻቸው ላብ ተምረው ለቤተሰቦቻቸው ተስፋ መሆን ሲገባቸው በሀገራቸው ላይ እነሱን ሰርተው ማስተዳደር ሲገባቸው ያላቸው አማራጭ ስደት ብቻ ስለሆነ እውቀት እያላቸው በስደት ሀገር ሲንከራተቱ ነው ተይዘው አንገታቸው የታረደው። ከዚህ በላይ እንደ ሀገርና እንደ ሕዝብ ውድቀት የለምና ለዚህ ነገር መላምት ልንፈልግለት ይገባል። ዛሬም ለቅሶ፣ ነገም ለቅሶ፣ ከነገ ወዲያም ለቅሶ መሆን የለበትም። ከእንግዲህ በኋላ ከዚህ በላይ ቀይ ምልክት የለም። እንደ ሕዝብ እንደ ኢትዮጵያዊ ሁላችንም በጋራ መነሳት መቻል አለብን። እዚህ ላይ ከወገኖቼ ጋር አልለይም ብሎ የሞተ ሙስሊም ወንድማችን ትልቅ ክብር ለእኛም ትልቅ ምሳሌ ሊሆነን ይገባል እና ከዚህ በላይ ምን እንዲመጣ ነው የምንጠብቀው?
በዚያው አጋጣሚ በመካከል ሻማ ማብራት የምትፈልጉ ሰዎች ያው እያበራችሁ መሄድ ትችላላችሁ፣ ማብራት ትችላላችሁ ማለት ነው። የሻማ ማብራቱ ሂደት ይካሄዳል።
አባቶች፣ ወንድሞች፣ እህቶች፣ እኔ እንኳን መናገር የምፈልገው ነገር ምንም ነገር የለኝም። ልቤ ተሰብሯል በጣም በሰሞኑ በኤርትራውያንም በኢትዮጵያውያንም የሆነው ነገር በጣም አድምቶኛል። በጣም ምንም የምናገረው ነገር የለኝም። ሲጀመር ኢትዮጵያ መንግስት እንደሌላት ማውቀው በ2007 ነው። ምን አጋጥሞሽ ብትሉኝ በ2007 ግብጽ ላይ ታስረን ኤምባሲ አልመጣልን ብሎ ወደ ኤርትራ ወረድን እና ሟቹ መንግስታችን እነዚህ ኢትዮጵያዊ ናቸው ብሎ የሻዕቢያ መንግስት ቀይ መስቀል አምጦልን አይ ወደ ግብጽ ነው የወሰድካቸው ወደ ግብጽ መልሳቸው ስለተባለ ኢትዮጵያ መንግስት እንደሌላት ማውቀው በ2007 ነው። አለቀ። እና እኔ ልቤ በጣም ደምቷል። ሁሌም ሁሌም በቀን በቀን መርዶ፣ በቀን በቀን መርዶ፣ በቀን በቀን ሳውዲ አረቢያ እንደዚህ፣ ሊቢያ እንደዚህ፣ ምን እንደዚህ፣ ማንም አይደለም ተለይቶ እንደዚህ የሚሆነው። በእጅ የሚቆጠሩ ሰዎች ናቸው ሀብታሞች፣ ባለብሮች። ዛሬም ይሄን እያዩ በሀገራቸው ማልቀስ ያልቻሉ እና በጣም ነው ያዘንኩትኝ። በጣም ያሳዝናል በየቀኑ የሚደረገው ነገር። በተለይ እስኪ እኛ ኢትዮጵያኖች እስኪ እንደዚህ አይነት መሪ አጋጥሞን አያውቅም። በእርግጥ እኔ የወያኔ ትውልድ ነኝ፣ እድሜዎቹም ከ30ዎቹ በታች ናቸው። ግን ያው ካነበብኩትም ካየሁትም እንደዚህ አይነት መሪ አይቼ አላውቅም። በቃ እሰቡት፣ እኛ በ2007 ግብጽ ላይ ታስረን የኢትዮጵያ ኤምባሲ ስንደውልለት እንጦሮጦስ ግቡ ማን ተሰደዱ ብሏቸዋል እያለ ነበረ። የግብጽ መንግስት ከኤርትራያኖች ጋር ኤርትራ ያወረድነው አብረን ከ5 ወር ቆይታ በኋላ ነው ቀይ መስቀል መጥቶልን ኢትዮጵያ ልንሄድ ብለን የእኛ መንግስት ከግብጽ ነው የወሰድካቸው ወደ ግብጽ መልሳቸው ብሎ ቃቃ የሚጫወት የነበረ። እርጉዞች ነበሩ፣ ህፃናቶች ነበሩ። ከዛኛም ለሻዕቢያ መንግስት በእግራችን መግባት እንችላለን ብለን በእግራችን ነው ሀገራችን የገባ ነው። ይሄ ነው ሀገራችሁ አሉ፣ በእግራችን ገባን። ያም ሆኖ አሸባሪ ናችሁ ተብለን አድዋ ላይ ሶሌዳ 2 ወር ቆይተናል፣ በሀገራችን ማለት ነው።
እና ይሄ ነገር አሁን በግልጽ በሚዲያ ስለቀረበ ብዙ ነገር ሊመስል ይችላል። ከዚህ በላይ ውስጥ ለውስጥ ብዙ ነገር የሚሆናል፣ በጣም ብዙ ነገር። ጳጳስ ተብዬው ራሱ ማቴዎስ ዜግነታቸው ይጣራ ነበር የሚሉት እስካሁን እስከ ትናንት ሚዲያ። ግብፃውያን ግን 20ዎች ታርደው አንዱ አፍሪካዊ ነበረ። ዜግነት ምናምን አላሉም። ይሄው ጎልጎታ ላይ ወስደው የለጠፉት አለ። በክርስትና ስለታረዱ ምንም አይነት ዜግነት አያስፈልጋቸውም። ሰባዎቹ የመን ላይ ባህር ላይ ገብተው ምን እስካሁን ኢትዮጵያዊነታቸው ተጣርቶ እናጣራለን ብለው ይሄው አሽመድምደውት ነው የቀሩ።
እነዚህ በግፍ የተሰዉ ኢትዮጵያውያን የዓለም ሚዲያ ሁሉ ሲዘግበው የኢትዮጵያ መንግስት ግን ዜጎችን ምንድን ነው የሚጠብቀው? የላቦራቶሪ ምርመራ ነው የሚጠብቀው? ለነገሩ ተውት። መታወቂያቸው ከሰማይ ነው። መታወቂያቸው የሰማይ ቤት ነው። መታወቂያ ከሰማይ ተሰጥቷቸዋል። ታዲያ የኢትዮጵያ መንግስት የሚያስተዳድረው የሚመራው መንግስት ህዝቡን መለየት አቅቶት ዜጎቼን ላጣራ አለ። ለነገሩ አልፈርድበትም። አዎ ቢሳነው አልፈርድበትም። ቢሳነው እኮ ነው በግፍ በጠራራ ፀሐይ ነፃነታቸውን ተጠቅመው እግዚአብሔር የሰጣቸውን ነፃነት ተጠቅመው በአደባባይ ወጥቶ ሲናገሩ በእስር ቤት የሚያበሰብሳቸው አዎ የኢትዮጵያ መንግስት ቢሳነው ነው። ዛሬ አይገርመኝም እነዚህ ኢትዮጵያዊ አይደሉም ቢለው አይገርመኝም። እኔ ወንድሞቻችን እዩዋቸው ዛሬ የታረዱት፣ እዩዋቸው ዛሬ የታረዱት 3 ዓመት 4 ዓመት ዩኒቨርሲቲውን። አዎ ያቺ ማህፀን እንዴት ቻለች? እናት የወለደች 9 ወር በማህፀኗ የተሸከመች እናት እንዴት ቻለች? ውርጩ ብርዱ ተፈራርቆበት ዩኒቨርሲቲ የድህነት ጠባሳ ጠብሶት እሱ ታዲያ ያን ትምህርቱን አጠናቆ ቤተሰቦቼን ላሳልፍ ድህነትን አምልጦ ብልሹ የሆነው ስርዓትን እንደ ኮሶ አንገሽግሾት በማይመች የስደት ጉዞ በረሃ የበላው በረሃ በልቶት ባህር የዋጠው ባህር ውጦት አካለ ስንኩል የሆነው አካለ ስንኩል ሆኖ መጥቶ ዛሬም እነሆ በበረሃ ላይ ሲታረዱ ሰው ከነነፍሱ በእሳት ሲቃጠል እኔ ወጣት ነኝ፣ በዚህ እድሜ አላየውም፣ አላየውም በዚህ እድሜ። እነዚህ ከሰው ወገን አልላቸውም። እኔ ከሰው ወገን አይባሉም። እኔ በበኩሌ ከሰው ወገን አልላቸውም፣ ከሰይጣን ወገን ናቸው። ስለዚህ የኢትዮጵያ ህብረተሰብ ሆይ please wake up። ከዚህ በላይ ዝምታ አያስፈልግም። ዘረኝነት አያስፈልግም፣ አያስፈልግም። የቋንቋ መከፋፈል አያስፈልግም። ይልቁንም የአንድነታችን ማጠናከሪያ ነው እንጂ በፍቅር ጸንተን ልንኖር ያስፈልጋል። የተሰዉ ወንድሞቻችን ሳውዝ አፍሪካ ላይ ከነ ነፍሶቻቸው በእሳት የተቃጠሉት እነዚህ ወገኖቻችን ይብቁን። ዛሬ ሁላችንም እጅ ለእጅ ተያይዘን ሁላችንም የበኩላችን አስተዋጽኦ ልናደርግ ይገባናል። እኔ በበኩሌ ብዙ ሊቃውንት አሉ፣ እውቀት ያላቸው ሰዎች አሉ። በዚህ መድረክ ላይ ቆሜ እንድናገርም የሚገባኝ አይደለሁም። ስለዚህ የኢትዮጵያ ህብረተሰብ አሁንም ቢሆን ወደፊትም ቢሆን ጩኸታችን፣ ዝምታችን ሊሰበር ያስፈልጋል፣ ልንቀጥል ያስፈልጋል። አመሰግናለሁ።
እኛ ወያኔን ጠልተን አይደል። ሁሉም ወያኔ ማለት ከኢትዮጵያ አብራክ የወጣ ነው፣ ሁላችንም እንደምናውቀው ማለት ነው። ግን የተቃጠለው የወያኔ አካል ነው ቢገባው፣ የራሱ አካል ነው። የታረደው የራሱ አካል ነው ቢገባው። እኛ ምንም አንልም። እግዚአብሔር አምላክ ይሄን ልበ ደንዳናነታቸውን ወደ መልካም ነገር ይቀይረው። እውነቴ ነው የምላችሁ ወንድሞቼ እህቶቼ፣ እንጸልይላቸው ለነሱ። በገዛ ሀገራችን ነፃነታተን፣ በገዛ ሀገራችን መኖራተን፣ በገዛ ሀገራችን ጮኸን መቅበር ማልቀስ ያቃተን ጊዜ ላይ ነው ያለነው። እኛ ልንጸልይላቸው ይገባል። ይሄ ልጅ የተናገረው ነገር ማን አለ ሲባል እመቤቴ አለችኝ አለ። በምችለው አቅም ስለ እመቤቴ አንድ መዝሙር መዘመር ስለፈለኩ ነው። ፈቃዳችሁ እንደሚሆን እርግጠኛ ነኝ። እመቤቴ
ማርያም እለምንሻለሁ፣ በለቅሶ በዋይታ ፊትሽ ወድቄያለሁ። እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ። ሐዘኑ በዛብኝ፣ ፈተናው ከበደኝ፣ እንደምን ልቻለው እኔስ ብቻዬን ነኝ። የአማኑኤል እናት ፈጥነሽ ድረሽልኝ። የአማኑኤል እናት ፈጥነሽ ድረሽልኝ። በጣም ተንገዳገድኩ ልወድቅ ነው እኔ፣ እማምላክ ደግፊኝ ቁሚልኝ ከጎኔ፣ ምንም አጋዥ የለኝ ካንቺ በቀር ለኔ፣ ምንም አጋዥ የለኝ ካንቺ በቀር ለኔ። ለመዝሙሩ እግዚአብሔር አምላክ የተመሰገነ ይሁን። እመቤታችን ከነ ልጇ ታግዘን። እኔ ምንም የምለው ነገር የለኝም። እግዚአብሔር አምላክ የኢትዮጵያ አምላክ ለገዢው ፓርቲ ከነ ጃግሬው ከነ አጫፋሪው ልቦና ይስጣቸው።
እሺ።
እንደምን ዋላችሁ። እንግዲህ እኔ ብዙ ንግግርም አልችልበትም፣ ብዙ ነገርም አላበዛም። በወንድሞቻችን ላይ የደረሰው አሰቃቂ ሁኔታ ሁሉንም ኢትዮጵያዊ አንገት ያሰበረ፣ ልብ የሰበረ፣ እናቶች፣ ትልቆች፣ ወጣቶች፣ ህፃናቶች ሁሉ በሀዘን ልባቸው ተሰብሮ ያሳለፍነው ነገር አሁንም እያሳለፍን ያለ ነው። ሁላችንም በየቤታችን ሆነን ቤታችን ዘግተን እያለቀስን ያለ ነው እና የምናገረው ነገር ቢኖር ምንድነው፣ ሁላችንም አባቶች እንዳሉት እግዚአብሔርን በጸሎት መለመን ነው ያለን። በቀኝም በግራም በሰሜን በደቡብ በምስራቅ በምዕራብ ማንም የለንም፣ እግዚአብሔር ብቻ ነው። ስለዚህ ጸሎታችን ጩኸታችን ወደ እግዚአብሔር ነው ማድረግ የሚገባን። ይሄ መዓት ነው የመጣብን፣ መዓት ነው የወረደብን። የደቡብ አፍሪካውን አላችሁም፣ የሊቢያውን አላችሁም፣ ወይም ደግሞ የየመኑን አይደለም። በየባህሩ ላይ እየሰመጡ የአሳ ነባሪ መጫወቻ የሆኑ ወገኖቻችን ናቸው። በየበረሃው ላይ የወደቁት ወገኖቻችን ናቸው። በየቦታው በየአረብ ሀገሩ ከፎቅ ላይ የሚወርዱትና የሚከሰከሱት ወጣቶቻችን ናቸው፣ ልጆቻችን ናቸው፣ ወንድሞቻችን ናቸው የሚሰቃዩት። ይሄ ምንድነው? መዓት ነው። ስለዚህ ሁላችንም በያለንበት አሜሪካን ያለው፣ ካናዳ ያለው፣ አረብ ሀገር ያለው፣ አውሮፓ፣ አሜሪካ፣ እስራኤል፣ አፍሪካ ሁሉም ኢትዮጵያዊ እግዚኦ ብሎ ወደ እግዚአብሔር መጮህ አለበትና ወደ እግዚአብሔር ንጩህ። ንግግር አላበዛም። የሞቱትን እንግዲህ እግዚአብሔር ነፍሳቸውን ይማርልን፣ በገነት ያስቀምጣቸው። Thank you።
እያንዳንዳችን ሰዎች ኤርትራዊ ልንሆን እንችላለን፣ ኢትዮጵያዊ ልንሆን እንችላለን። ዛሬ እኛ ያለንበት ሀገር ምናልባት የፈለገንን ሰርተን፣ የፈለገንን በልተን፣ የፈለገንን ተናግረን ልንገባ፣ ልንተኛም፣ ወደ ስራችን ልንንቀሳቀስ እንችላለን። ነገር ግን በሀገራችን ያሉ ሰዎች ትላንትና የልጇን ሞት ሰምታ አደባባይ ወጥታ ማልቀስ የፈለገች እናት በተቀለቡ የፌዴራል ፖሊሶች ስትደበደብ አይተናል። የ15 ዓመት ህፃን የማይሞላ ልጅ በጫማ ሲረገጥ እያየን ነው። ይሄ ውሸት ነው የሚል ካለ የራሱ የአስተሳሰብ ነው፣ ምንም ማድረግ አንችልም። ስለዚህ በውጭ ሀገር ሆነው ስለ ኢትዮጵያ ሲጮሁ፣ ስለ ኢትዮጵያ ምንነት ሲናገሩ፣ ይሄ ያለው ነገር ስርዓቱ መጥፎ ነው ብለው ሲናገሩ በርገሩን እየበላ ይሄ ውሸት ነው ብለን የምንናገር ሰዎች ከህሊናችን ወጥተናል ማለት ነው። ወደ ህሊናችን መመለስ አለብን።
እዚህ በውጭ ያለን በልተን የምናድር ከሆነ፣ ስለ ሀገራችን የማናስብ ከሆነ ሌላ ስህተት እየፈጠርን ነው ማለት ነው። ስለዚህ ስለ ሀገር ሲነሳ የፖለቲካ ነው አይመለከተንም የምንል ሰዎች ካለን ሰብአዊነት የለንም ማለት ነው። ሀገር የጋራ ነው። ፖለቲካ አይመለከተኝም ማለት አይቻልም። ስለ ሀገራችን የምናስብ ከሆነ ማንኛውም ነገር ይመለከተናል። ሰዎች ከሆነ በኢትዮጵያ ያሉ ወይም ደግሞ በተለያዩ በረሃ ላይ ያሉ ችግር የሚደርስባቸው ሰዎች ችግር ይመለከተናል። ልናስብላቸው ይገባል። ልንጮህላቸው ይገባል። ድምጽ የላቸውም። ድምጻቸው እኛ ነን እዚህ ያለን ሰዎች። ዛሬ ሰላማዊ ሰልፍ አለ ሲባል አይ ስራ አለኝና አይመቸኝም ብሎ የሚቀር ሰው አለ። ምናልባት ዛሬም ይሄ ስብሰባ ወይም ደግሞ የጸሎት ፕሮግራም በዚህ ሰዓት የሆነው ብዙዎቻችን ስራ ስላለን ሊሆን ይችላል። በጠዋቱ እንዴ ለምን ሌላ አሁን ዛሬ በተለያዩ ዓለማት ያሉ ሰዎች ስራ የሌላቸው ሆነው እንደ ጠዋት ወጥተው ሰላማዊ ሰልፍ የሚያደርጉት ድምጻቸውን የሚያሰሙት? እኛም በጠዋት ወጥተን ሰፋ ያለ ፕሮግራም ዘንድ ተነጋግረን የተለያዩ ድጋፍ ማድረግ የሚገባን ነገር ማድረግ እንድንችል ሁሉም ሊያስብበት ይገባል። ዛሬ እነዚህ ሰዎች እኮ ቢደላቸው ስራ ኑሯቸው ቢኖሩ እኮ ወጥተው ዛሬ አንገታቸው አይሰየፍም ነበር። መኖር የማይችሉበት ሁኔታ ስለተፈጠረ ነው ወጥተው የሄዱት። በረሃ ላይ ቀሩ። ትላንት በሜዲትራኒያን ባህር ላይ ከ700 የሚበልጡ ሰዎች ጀልባው ተገልብጦ ጠፉ። አይታችሁ ከሆነ ባህሩ በራሱ ጊዜ እያወጣ ወደ ዳር እየጣላቸው ነው። እስብ ወገን እንስብ። 15 ዓመት በትምህርት ህይወት ላይ አሳልፈው ያልፍልናል ብለው ወደ ስራ ሊገቡ ሲሉ ያላስተማራቸውን ቤተሰብ ሊረዱ እያሰቡ እያለ እድል ዕጣ ፈንታ ያንተ ድንጋይ መጥረብ ነው ወይም ደግሞ እዚህ መኛ መለማመጥ ነው ተብሎ ይህን ማድረግ አልችልም ብሎ ስብዕና አልፈቅድለት ብሎ የቤተሰቦቹን ችግር አሳልፋለሁ ብሎ በረሃ ላይ ቀረ። እኛስ ነገ የኛ ዕጣ ፈንታ ምንድን ነው? እኛ ምናልባት ዛሬ በልተን ስላደርን እነዚህ ሰዎች ዝም ማለት አለብን እንዴ? በእያንዳንዱ ሁኔታ ይሄ ፖለቲካ ነው፣ ይሄ አይመለከተኝም፣ እኔ ጠግቤ አድሬያለሁ የምንል ከሆነ ነገ የኛ ዕጣ ፈንታ ስለማይታወቅ ወገን እንንቃ። ትላንትና በመስቀሉ ስም አንገታቸው የተሰየፉ ራሳቸው በጥይት የተመቱ ወንድሞቻችን መስዋዕትነታቸውን አምነን መቀበል ሲገባን ግን በተለያዩ ሚዲያዎች ምንድነው እየተባለ ያለው? አማራ አማራ የተሰዋ አማራ የተሰዋው ትግሬ እያልን በስሙ እንጠቅሳለን። ዘር፣ ሃይማኖት፣ ፖለቲካ እያልን እናነሳለን። እነዚህ ሰዎች እኮ የተሰውት የመስቀሉ ተከታዮች ተብለው ነው እንጂ ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ትግሬ ነው ወይም ደግሞ ይሄ ከኤርትራ ወገን ነው ተብሎ የተሰዋ ማንም የለም። እስከ መቼ? ኧረ ወገን እንንቃ። ዛሬም በተለያየ ጎራ ያለን ሰዎች እንኖራለን። እዚህ መሀል ያለን ሰዎች እዚህ ቁመን የምንጠብቀው የምናየው ከሌን ተናግሯል ብለን ለመጠቆም ሊሆን ይችላል። አይመለከተንም። ይሄ በሰብአዊነቱ ሰው በመሆኔ ብቻ ይሄ ሰብአዊ ያልሆነ ድርጊትን መቃወም አለብህ ብለን ልናስብ ይገባል።
በማልቀስ ነፃ የወጣ ህዝብ የለም። እና ወገኖች ከለቅሶም ያለፈ ነገር እናስብ። አመሰግናለሁ።
አመሰግናለሁ። እንግዲህ ለተሰዉት ወንድሞቻችን እንዲሁም አሁንም ድረስ በመከራ ውስጥ ያሉ አሉ። እየታሰበ ያለው ለተገደሉት ብቻ ነው። በሞዛምቢክ፣ በታንዛኒያ፣ በኬንያ፣ በግብፅ፣ በሊቢያ ውስጥ በእስር ቤት ውስጥ የሚማቅቁ፣ በሲና በረሃ ውስጥ እንደዚሁ የሚማቅቁ ብዙ ብዙ ዜጎች አሉ። ስለነሱም ልናስብ የግድ ይለናል። በጣም ብዙ አለ። ወደ ሀገር ቤትም ብንመለስ ከዚህ ያልተናነሰ ነገሮች የህሊና ባርነት ውስጥ ያለ ህዝብ አለ። ነፃነት የሚፈልግ ህዝብ አለ። ይህ ህዝብ ነፃነቱን ካላወጅንለት፣ የሚፈልጋትን ኢትዮጵያ መፍጠር ካልተቻለ ይቀጥላል ስደት፣ ሞት ይመጣል። ከዚህም በላይ የከፋ ነገር ይመጣል። ምክንያቱም መፍትሄው ያለው በእኛው እጅ ነው። የበለጸገች ህዝብ በነፃነት የሚኖርባት ያደገች ከምንም ነፃ የሆነ ዜጋ ማፍራት ሲቻል ብቻ ነው። ይህ ባልሆነበት ሁኔታ ግን ስደትን ብንቃወመው፣ ረሃብን ብንቃወመው፣ ሞትን ብንቃወመው አይቀርም። ስለዚህ አሳውን ለማጥመድ ባህሩን ማጥራት ማድረቅ መቻል አለብን። ችግሩን ማጥፋት አለብን። ስለዚህ የችግሩ ዋነኛ ነጥብ ላይ ነው አትኩሮት መስጠት ያለብን። ዛሬ ለሞቱት ወንድማችን እግዚአብሔር ያው መልካሙን ያደርጋል። መስዋዕት ሆነዋል፣ ወደው አይደለም።
በችግር ምክንያት ነው ከሀገራቸው የወጡት። እኛም ዛሬ እዚህ የተገኘ ነው ለጉብኝት አይደለም፣ በችግር ምክንያት ነው የመጣ ነው። የእያንዳንዳችን ችግር ከአቅማችን በላይ ስለሆነ ነው። ስለዚህ ሁላችንም ለችግሩ መረባረብ አለብን። ብዙ አማራጭ አለ፣ በጣም ብዙ፣ እንደ ቁጥራችን ሁሉ ብዙ አማራጮች አሉ። እነዛን አማራጮች ተጠቅመን ያችን የምንወዳትን የጥንቷን ባለታሪክ የሆነች ኢትዮጵያን መልሰን ለሚቀጥለው ትውልድ ጥሩ ስራ ሰርተን ማለፍ ይገባናል። ስለዚህ ጌታ እግዚአብሔር አባቶቻችን እንደተናገሩት፣ ከኔ የቀደሙትም በመድረክ ላይ እንደተናገሩት ነፍሳቸውን በገነት ያኑር፣ ለኛም ደግሞ ጥንካሬውን ይስጠን። ከጠነከርን ይቻላል፣ ይቻላል። እስራኤል የ67 እና የ66 ዓመት ታሪክ ነው ያላት። እኛ የ3000 ዘመን ታሪክ ይዘን ነው አሁንም እየተንፏቀቅን ያለ ነው። ለምንድን ነው? እስራኤላውያኖች ከ66 ከ67 ዓመት በፊት እኮ ተበትነው ይኖሩ ነበር። ግን አንዲት እስራኤል፣ ታላቋን እስራኤል ዓላማ ይዘው ስለተንቀሳቀሱ ተመልሰው መጥተው ዛሬ ለኛ ጥገኝነት የሰጠችን ሀገር ፈጠሩልን። So እኛም እንችላለን።
ያቀርባል። ለመላው የኢትዮጵያ ሕዝብና ቤተሰቦቻቸው መጽናናትን እየተመኘን ህመማቸው ህመማችን፣ ሀዘናቸው ሀዘናችን፣ መጽናናታቸው መጽናናታችን ስለሆነ እግዚአብሔር ጽናቱን ይላክላቸው። ለተሰዉትም ነፍስ ይማር። በየትኛውም በዓለም ክፍል በችግር ላይ ያሉ ወገኖቻችንን እግዚአብሔር ይታደጋቸው። አሜን። በእስራኤል የኢሳት አስተባባሪ ኮሚቴ።
ከመዝሙረ ዳዊት መዝሙር 55 ያለውን ለጸሎት እንዲጠቅመን እሱን እናነብላችሁና አንዳንድ ማጠቃለያዎችን አድርገን በጸሎት እንጨርሳለን። ብፁዕ አባታችን በቡራኪያቸውና በጸሎታቸው ሕዝቡን ባርከው ያሰናብታሉ። ከዛ በፊት ግን ያለውን መልእክት እኔ ያስተላልፋለሁ። አቤቱ ሰው ረግጦኛልና ይቅር በለኝ፣ ሁልጊዜም ሰልፍ አስጨንቆኛል። ሁልጊዜ ቀኑን ሁሉ ጠላቶች ረገጡኝ፣ የሚዋጉኝ በዝተዋልና ፈራሁ። እኔ ግን አቤቱ ባንተ ታመንሁ፣ በእግዚአብሔር ቃሉን አከብራለሁ። በእግዚአብሔር ታመንሁ አልፈራም፣ ሰው ምን ያደርገኛል? ሁልጊዜ ቃሎችን ይጸየፉብኛል፣ በእኔ ላይም የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሸጉኝማል። እነርሱም ተረከዜን ይመለከታሉ፣ ሁልጊዜም ነፍሴን ይሸምቁባታል። በምንም ምን አታድናቸውም። አሕዛብን በመዓትህ ትጥላቸዋለህ። አምላኬ ሆይ ሕይወቴን እነግርሃለሁ፣ እንባዬንም እንደ ትእዛዝህ በፊትህ አኖራለሁ። በጠራሁ ጊዜ ጠላቶቼ ወደ ኋላቸው ይመለሱ። አንተ አምላኬ እንደሆንህ እነሆ አወቅሁ። በእግዚአብሔር ቃሌን አከብራለሁ፣ የተናገርሁትም በእግዚአብሔር ዘንድ ይከብራል። በእግዚአብሔር ታመንሁ አልፈራም፣ ሰው ምን ያደርገኛል? አቤቱ የምስጋና ስዕለት የምሰጥህ ከእኔ ዘንድ ነው። ነፍሴን ከሞት ዓይኖቼን ከእንባ እግሮቼንም ከድጥ አድነሃልና አድን። በሕያዋን ሀገር እግዚአብሔርን ደስ አሰኘው ዘንድ ይላል። እግዚአብሔር ጸሎታችን ይቀበልልን። እስቲ ሁላችሁንም አንድ ጥያቄ ልጠይቃችሁ። የመጣነው ለአንድ ዓላማ ነው። በውስጣችን የተለያየ ሐሳብ ይኖረናል። ሐሳብን የሚገድብ ማንም የለም። ሐሳብ ማለት ሕሊና ነውና፣ ሐሳብ ማለት ጸጋ ነውና፣ ሐሳብ ማለት ስጦታ ነውና የእያንዳንዳችን ጸጋ የእያንዳንዳችን ስጦታ ልዩ ልዩ ስለሆነ በዚህ ጸጋና ስጦታ እያጌጥን በአንድ ላይ በፍቅር ግን እንኖርበታለን። ሁላችሁም እጅ ለእጅ እስቲ ተያያዙ። አዎ፣ ብዙዎቻችሁ አይዋጥላችሁ ይሆናል። እጅ ለእጅ እንድትያያዙ የምፈልገው አጠገባችሁ ካለ ሰው ጋር ነው። ዘመድ መርጣችሁ የሌላውን እጅ አልይዝም የዚህን እጅ እጸየፋለሁ እንድትሉኝ አይደለም። አሁን አጠገባችሁ ያገኛችሁት ሰው ጋራ በግራም በቀኝም እጅ ለእጅ ተያያዙ። ተያይዛችኋል? ሁላችሁም እጅ ለእጅ ተያይዛችኋል? እሺ፣ አሁን ማልቀስ አለብን።
የመጣ ነው ለለቅሶ ነው። ፍሬውም ሐሳባችን እንባችንን አፍስሰን ምድሪቷንና ሰማዩን ምስክር አድርገን እግዚአብሔርን ለምነን ልንሄድ ነው። ስለዚህ እያንዳንዳችን ማንባት አለብን፣ ማልቀስ አለብን። እጅ ለእጅ ተያይዘን አንድ የዘለላ እንባ ጠብ ማድረግ መቻል አለብን። እያንዳንዱ ታፍኗል። አልቅሶ ያልወጣለት ብዙ ሰው አለ። ስለዚህ እግዚአብሔር ሆይ እባክህ ለቅሷችንን ተመልከት፣ መከራችንን እንዲበቃ ያንተ ቅዱስ ፈቃድ ይሁንልን። በዚህ ሰዓት በግዞት ያሉትን እህል ውሃ አጥተው እየተቸገሩ እየተራቡ እየተጠሙ ያሉትን ሞት ካጠገባቸው እያደባቸው ያሉትን ወገኖቻችን ሁሉ እባክህ አንተ ድረስላቸው። አምላክ ሆይ የኢትዮጵያ አምላክ፣ የእስራኤል አምላክ፣ የዳዊት አምላክ፣ የሰሎሞን አምላክ የት ደረስክ? የት ነህ? ከየት እንፈልግህ? አምላካችን አንተ ስማን እባክህ። ሌላማ ምን የሚሰማን አለ? ምነው እስራኤል ዝም አልሽ? 6 ሚሊዮን ሕዝቦች ሲጨፈጨፉብሽ ያኔ የነበረው ሐዘንሽ ዛሬ እስከኛ ጋር አይኖርም። ምነው እስራኤል ዝም አላችሁን? ምነው በሐዘናችን መጥታችሁ አላጽናናችሁንም? ምነው ሌሎቹስ አልመጣችሁም? የእነዚህ ወንድሞቻችን መሞት ዛሬም ፖለቲካ ጋር እያያያዝን ነው። ሌሎችስ በመከራ በችግር በጭንቅ ውስጥ ያሉትን ማን ይድረስላቸው? እግዚአብሔር ሆይ አንተ ድረስላቸው። ጌታ ሆይ አንተ ድረስላቸው። እመብርሃን አንቺ ድረሽላቸው። የሰራዊት ጌታ እግዚአብሔር ሆይ እባክህን በቸርነትህ አንተ አስበን፣ እባክህን ጤና ስጠን፣ እባክህን ኢትዮጵያዊነታችን መልስልን። እባክህ የአባቶቻችን የእነ አቡነ ጴጥሮስ እንባ፣ ደም፣ መስዋዕትነት ደርሶ ዛሬ ከጭንቅ ከመከራ እንዲገላግለን እባክህ በቸርነትህ አንተ አስበን። አምላካችን ሆይ ጸሎታችንን እንባችንን እንደምትቀበል እናምንብሃለን። እንባችን ጸሎታችን መሬት ላይ ፈስቶ እንዳይቀር ወደ ጸባዖት ወደ ሰማየ ሰማያት ደርሶ ለችግራችን ሁሉ መፍትሄ ታመጣልን ዘንድ እንማጸናለን። አሜን።
ሁላችንን ለጸሎት እንዘጋጅ። ሁላችንን ለጸሎት እንዘጋጅ። በህብረት እንደ ቸርነት የሚለውን መዝሙር በህብረት የንስሐ መዝሙር እንዘምር። እንደ ቸርነት አቤቱ ማረኝ፣ አቤቱ ማረኝ፣ እንደ ምሕረት ይቅርታ ስጠኝ፣ ይቅርታ ስጠኝ፣ ከኃጢአቴ ማንጻት፣ ከክፉ በደሌ፣ ከክፉ በደሌ ለዚያ ክፉ ኃጢአት እንዳልሆን አትሎሌ፣ እንዳልሆን አትሎሌ፣ እኔ አበሳዬ በደሌ ሳውቀው፣ በደሌ ሳውቀው ከቶ የሚያድነኝ ቸርነት ነው፣ ቸርነት ነው። አንተ ብቻ በደል ክፉም አደረግህ፣ ክፉም አደረግህ፣ አሁን ይቅር አምላከ ብርሃን አምላከ አሁን ትባርክ ጸሎታችንን ጸሎታችንን ጌታ ሆይ ላክልን ጰራቅሊጦስን መንፈስ ቅዱስን። ሀገራችንን ኢትዮጵያን ጌታ ሆይ ላክልን ቅዱስ ሚካኤል ቅዱስ ገብርኤል። እግዚአብሔር አምላክ ሆይ እናመሰግንሃለን። ሰዓተ መዓልቱን ባርከ ቀድሰ እንዳዋልከን ሰዓተ ሌሊቱን ባርከ ቀድሰ አሳድረን። የሞቱትን ወንድሞቻችንን በሰማዕትነት የተገደሉ ወንድሞቻችንና ልጆቻችንን የደመ ዘካርያስ ወልደ በራክዩ ደም እንደተቀበል እነዚህ ልጆቻችንን በሰማዕትነት አምላካችን እንድትቀበልን ዘንድ እንለምንሃለን። አምላካችን ሆይ አገራችንን ኢትዮጵያ የሰላም ሀገር፣ የአንድነት ሀገር፣ የበረከት ሀገር፣ የስምምነት ሀገር፣ ሰውና እግዚአብሔር የምታረቅባት ሀገር አድርግልን። ስደትና መከራ፣ ስቃይና ፈተና ከኢትዮጵያና ከኤርትራ አምላካችን ሆይ እነዚህ ቦታዎች ሁሉ የሰላም ቦታ፣ የደስታ ቦታ እንድታደርግልን ዘንድ እንለምንሃለን። ክብርና ምስጋና ለስምህ ይሁን። ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ለሁላችንን ይትረፍረፍልን። አምላካችን ሆይ የታሰሩትን ፍታልን። በስደት ያሉ ወንድሞቻችን ከታሰሩበት ቦታ ነፃ አውጥተህ ደስታ ወዳለበት ቦታ እንድታመጣልን አምላካችን ሆይ እንለምንሃለን። በዚያ ቦታ የታመሙትን ወንድሞቻችንን ልጆቻችንን እንድትፈውስልን ዘንድ እንለምንሃለን። ከጭንቀት እንድታወጣቸው፣ ከመከራ እንድታወጣቸው፣ ከታሰሩበት እንድታወጣቸው አምላካችን ሆይ እንለምንሃለን።